በየትኛውም ሀገር ሆናችሁ ሀገር ቤት ለሚገኙ ቤተሰቦቾ፣ ወዳጅ ዘመዶቾ ልብስ፣ ኬክ፣ ስጋና እንቁላል፣ ዳይፐርና ማንኛውም የቤት አስቤዛና አላቂ ዕቃዎችን ሶደሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ ዕቃውን እናደርሳለን። በብር፣ በዶላር፣ በዩሮና በየትኛውም ሀገር ገንዘብ ሶደሬ ስቶር ላይ መግዛት ይቻላል። መላኪያ ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። መልካም አውደ ዓመት።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ
የደወሉላቸው ደንበኛ
እስቲ እስቲ እስቲ፣ ወይኔ ምን አለው ብዬ ምን አለ ብትቀሰቅሽኝ።
እንደ ራስ ልጅ ጧ ብለህ ተኝተህ እያየሁ በምን አንጀቴ ልቀስቅስህ?
ብባረር በኋላ ምን ትጠቀሚያለሽ?
አንተ ደግሞ ትደርሳለህ።
አንድ ቀን እንደው አይሳካለት።
ያው ቁርስ
በጣም ረፍዷል ብዬ እዛው በላለሁ።
አንድ አፍታ ጎርስ አድርገህ ውጣ። ማታም ሳትበላ አሁንም ሳትበላ ልትሞት ነው እንዴ?
ውይ በጣም ስለረፈደ እኮ ነው። አታይም እንዴ ስጨቀጭቁ?
እንግዲህ አትጨማለቅ። በሰቀቀን ልትገለኝ ነው እንዴ ሀሳብህ?
አየኔ እናት የልብ አውቃ እኮ ነሽ።
እንደው ልዑሌ እሺ ብትለኝና ትንሽ ብትቆይልኝ ስለ አባትህ የምነግርህ ነገር አለኝ።
እያየሽ እየደወሉ ሲጨቀጭቁኝ ደግሞ ስለ አባቴ የተለየ አዲስ ነገር ምን ተገኘና ነው?
የቀረ ጊዜው ሲደርስ የምነግርህ ብዬ ያቆየሁት አለኝ። አሁን ጊዜው ደርሷል።
በቃ በቃ ማታ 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 ትነግርኛለሽ። አሁን በጣም እቸኩላለሁ።
እሺ። እንደው አደራህን ልዑሌ ራስህን ጠብቅ። ሰሞኑን ምንም ጥሩ ስሜት እየተሰማኝ አይደለም።
ሀሴት እስካሁን ለምን ቆያችሁ? ለምን አልወጣችሁ?
ጌች ልዑል እስካሁን አልመጣም።
አይሆንም እያልኩሽ እኮ ልዑል ካልሆነ ብለሽ ድርቅ ያልሽው አንቺ አይደለሽም እንዴ? ካልሆነ ሌላ ሰው ይቀየር በቃ።
No ጌች፣ እንደዛማ መሆን የለበትም። ራሱ መምጣት አለበት። አንደኛ ጎበዝ ካሜራማን ነው፣ ሁለተኛ ደግሞ ከሌሎች የተሻለ ስለ ቦታው እሱ information አለው።
እኔም እኮ እሺ ያልኩሽ ጥሩ ስራ ሰርታችሁ እንድትመጡ ስለምፈልግ ነው።
ጌች እንዳውም መጣ።
በቃ አንተ ስራ አክብረህ መግባት በፍጹም አትችልም ማለት ነው።
እንዴት ነህ በላቸው?
ደግ ነኝ።
ያን ከንቱ ሳታገኘው ቀረህም አይደል?
መች ተሱ ጋር ኖርን።
ያውቀው የለ መይ ከደመኛ ጋር ያስሯል።
ቀኑ አልደረሰ ሆኖ እንጂ እሱማ መቼ ያመልጠኛል።
ግድ የለም እጃችን መውደቁ አይቀር።
ምን ነው አቤ ብላይ?
ምኑን በላሁት በል። ይህ አተላ ጉድጓድ ገብቶ ሳላይ እህሉስ እንዴት አንጀት ይጠብ ይላል።
ኧረ ተው አንተ ሰው ኧረ ተው። ወንድማችን ተፈታ ብለን አመስግነን ታናበአ።
አቻም የሚሰቃይ እሱን አገኝ ብሎም አይደል? ግድ የለም እጃችን መውደቁ አይቀር።
ያቻም እናት እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
ያቻም እናት እንኳን ደስ ያለዎት።
እንኳን አብሮ
እንዲህም አድርጎ ደስታ የለበል።
ኧረ ተው አበይ፣ ኧረ ተው ሴትዮይቱ ትረፍበት። አቻም ብላይ።
መጣሁ። ዙሪያ ገባሁ ናፍቆኛል። ዞር ዞር።
ገበታውን ትተህ እንዴ ጠየት ብላይ።
ተይው፣ ቃኘት ቃኘት አድርጎ ይመለሳል።
በልበሊት ምዕራፈ ቅዱሳን ኢየሱስ ገዳም ይባላል። ይህን ገዳም የተገደመበት በ13 ክፍለ ዘመን ነው። በኢትዮጵያ አሉ ከሚባሉ አንጋፋ ገዳማት አንደኛው ገዳም ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በስደቱ ጊዜ ቅድስት ድንግል እናቱን ሕፃን ሆኖ ይዞ የተመላለሰባትና ያረፈባት ቦታ ናት።
የኔ ወንድም እዚህ ጋር ሰው አለ። ወዲያ ሂድና ተቀመጥ።
እኛ ሰው አንመስልሽም?
እንደዛ ማለት አይደለም ወንድም፣ እሱ ጋር ሰው አለ ነው።
እንግዲያውስ ከውጭ የትም አንቀመጥም። ወንድ የሆነ መጥቶ ያስነሳል።
ኧረ ተው ግድ የለህም።
ሂጂልኝ ወዲያ።
ሙት ሁላ ሙት ሁላ ሴት ላይ ነው እጅህን የምታነሳ?
የምን መርዶ አመጣ አንተው?
ምንድን ነው የምሰማው? አያ
ደመኛሽ ሊፈታ ነው አሉ።
የውሻ ልጅ ሊፈቱት ነው።
የተፈታ እንደው ታዲያ ምን ያመጣል?
ምን አልክ? ያ የሰው አተላ ሊፈታ ነው።
አዋቻ ተፈረደበት 3 ዓመት አመክሮ ተደርጎ ሊፈታ ነው አሉ።
ታዲያ ይሄ ምን መርዶ ነው? የምስራች ነው።
ደግሞ አንተ አቻሜ፣ ኧረ እንደው ምን ይሻላል? እንደው ከዚህ ቅዠቱ መቼ ነው የሚወጣው? እኔ እንደው ታሰረ ተፈታ ብዬ እንደው ደስ ብሎ ሳልጨርስ ደግሞ አሁን ወዴት ነው የሚሄደው? አወይ እድሌ።
ቆይ እስኪ አንቺ ተረጋጊ፣ አትበሳጭ። እኔ ይዤው እመጣለሁ።
መቼ ነው የሚወጣው?
አሴትዬ thank you, thank you, thank you። በጣም ነው የማመሰግነው። ለካ እዚህ ገነት ውስጥ ነው የተወለድኩት።
እረኝነት አገረሸብህ። ገና ከብት አሳግዳል።
አግኝቼ ነው፣ አግኝቼ ነው። እዛ ከብት ሲያግደኝ አልነበር የኖርኩት?
እኮ ቅጠላቸውን እየበላችሁ የሰጣቸው እኮ ራስህ ነህ።
ውብዬ ግን ይህን ገነቴን ለምንድን ነው ደብቃኝ የኖረችው?
እሳቸው ምን ያርጉ ሲሰሙ ነው። የሰው ልጅ ሲፈጠር ጀምሮ ከገነት ወደ ሲኦል ሲሸሽ ነው የኖረው።
አሁን ግን ባንኛለሁ፣ አሁን ባንኛለሁ። ይልኝ ሀገሬን፣ ይልኝ ይልኝ።
ለምን ትጣላላችሁ? ጓደኛሞች አይደላችሁ እንዴ?
ኧረ አንጣላም፣ በሙላውን ስለወሰደብን ነው እንጂ።
አንተ ይህን ሁሉ ውሃ ብቻህን ጠጥተህ በኋላ እነሱ ያንተን ሽንት ሊጠጡልን? ስማ ደግሞ ትስቃለህ። ያዝ ያዝ ያዝ። ጉልበት አለኝ ብለህ ሁሉንም ለእኔ ስትል በኋላ ሆድህን በስተው በስትሮ ነው የሚመጡልህ። ከአሁኑ ብታካፍላቸው ነው የሚሻልህ። እሺ ተስማማን? ያዝ። ከዚህ በኋላ ጠብ የለም፣ ሙላውን የለም። ተስማማን? አንተን ነው በቃ እንሂድማ።
ምንጭ ላይ ተፈጥረን መቅጃ አጥተን የምንጠማ ብቸኛ ህዝቦች በዓለም ላይ እኛ ብቻ ያለን እኮ ነው የሚመስለኝ።
አይገርምሽም? በል ሹፌር ነሲቡ በፍጥነት ወደ ጠላ።
የምን ጠላ ቤት ነው? ስነ ስርዓት አድርግ።
ሀሴትዬ ውብዬ ጠላቸውን ስታደንቅ ሰምቻታለሁ። በዛው ምርቃናዬን እስከ መጨረሻ ልሰናበት። በእናትሽ ፍቀጂልኝ።
እና አሁን ምን ልትሆን ነው?
የምሆነውንም አሳይሃለሁ።
እሱማ ይታወቃል።
እሄድለታለሁ። አዎ እኒው ደጃፍ።
አንተ ደግሞ ምክራችን ሁሉ የልጅ ጨዋታ አታርገው። ገና ስንት ቀን አለ? እዛ ሄደህ እጅን ለወታደር አስረክበህ ልትመጣ ነው?
ተወኝ እባክህ አቤ፣ ልቤ ነዷል። አንጀቴ ውስጥ እሳት የለኮሱብኝ ያህል እየተቃጠልኩ ነው። ምን ያለ ዳሚ ነገ በሆነና ከእስር ቤቱ ደጃፍ በደፋሁት።
የት ይቀራላቸው? እኔም 20 ዓመት ሙሉ በበቀል የተንሰፈሰፈ ልቤ ተንፈስባል። ለሁሉ ብልሃቱ ግን ችኮላ አይደለም። ንዴትን ዋጥ አድርጎ እንደ ተማከርነው ለዘር ሳያስቀሩ መፍጀት ነው። ይሄ ምን ነው ይህችን ቀን ጥበቃም አይደል እንዴ ቆላ ወርዳ አንድም ሰው ያልገደልክ?
ምን ይረባኛል እሱን ሳልገድል የሚስቱን ቤተሰቦች ብፈጅ?
የእሱስ ቢቀር አባትየውን ሳልገል ልጁን አልገልም ብለህ አይደል እንዴ አዲስ አበባ የቀረው?
ምንድን ነው የምትለኝ አንተ ሰው? ዛሬ ከአዲስ አበባ የቀረሁት የእሱን አድራሻ ባጣም አይደል እንጅማ ልጁን አግኝቼ እድሜ ብደፋው በማን እድሌ አባቴን ነጥቆኝ ስብከነከን ያደግኩትን እሱም ልጁን አጥቶ ሲብከነከን አይቼው ሞቱን ባሳምርለት ነበር ምኞቴ። ተወኝ አበይ፣ አሁን ይህን ጥይት እንደ ማሽላ ታላፈነዳሁት እንቅልፍም አይወስደኝ። በል።
እሱ ጥሩ።
በል አንተ አሁን ወደ ቤት ተመለስና ሚሊሻ የመጣ እንደሁ መልእክት ስደድብኝ።
ሰውም ተጋጭተህ ኖሯል። ምን ነው ተነጋግረን አሁን የያዙ እንደሆነ አመለጠን ማለት አይደል?
ይል አንዳንድ ነገር ሸሽገ ይዘህልኝና እኔ ከተማ አልወጣ። እማሚጠላ ቤትም ሰው ስደድና ያለውን ነገር አጣራ።
እሺ በጅ።
አወይ ድሌ፣ ገና መፈታቱን ልትወስዱብኝ መጣችሁ።
ልጅሽ የማያርመው እኩይ ሰው ነው። አሁን ውጣ በይው። አንዳች ቢሞክር ፊትሽ ነው አንጋልዬ የምጥልልሽ።
ኧረ እኔ ምኑን አውቄው አያ አሻችሁ ግቡና ወይ ድሌ ወይ።
ትወጣለህ አትወጣም? ኋላ እንዳትበላሽ። አራቅ ሴት ነሽና አሁን ተኩሼ ብላሽ ባረግሽ ሴት የገደለ ልታሰኝ ይኖሯል።
አሞክረውም ነበር፣ ከጎነት አገኘው ነበር።
እማክ ተሞትሽ በኋላ ምን ታረጊ ነበር? በይ።
ተያይዘን እናልቃለን። አሁን ከመንገዴ ገለል በልልኝ።
መቼም ድፍን እንሳሮ እንዳንቺ ያለ ጀግና አላበቀለችም።
ተወዴት ነሽ በይ?
ወዴትስ ብሆን ይልቅ አንተ ልጠይቅህ፣ በይ ዘመን ጺምህን አንጨፍግገው የሰው መንገድ የምታቋርጥ የት ብትሆን? መቼም ተይተለሜ ከከተሜው አትሆን። ይልቅ የምታድነው ነገር ታለህ እንዲያመልጥህ ወዲያ ብትሄድ ነው መሻለህ።
አይ ልበ ሙሉ ነሽና ባይሆን ወግ ወጉን የተሳተሽ መእነትሽን ሳታወልቂ ስለ ከተሜነት መሳለቅሽ አላዋቂነትሽን ይገልጣል።
ባታ ኦኖይ መእነት ለኦለኛ ግብሩ ነው። አሁን ከመንገዴ ገለል በልልኝ።
በይ አምጪ ላሸክምሽ።
አንተ ሰው አደብ ብትገዛ ይሻላል። አሊያ የድፍን ለሚ መሳቂያ መሳለቂያ ነው ማድረግ ነግሬያለሁ።
በይ መንገድሽን ለጥ። እኔ እንደ አንቺ አይነቷን ስከተል ሙሉ አይነት ሰው አይደለሁ። በይ ሂጅማ ሂጅ።
እምክ ነገር አለኝ ማለት ነው። በል አንተን ስለማይለዩ ትገባና የሚሉትን ሰምተህ ሞባይሌ ላይ ምታልኝ።
ደግ አባይ።
በል ሂድ።
እንደ ዛሬም ደስ ብሎኝ አያውቅም። ሴትዬ ውብዬ ትሙት።
እንኳን አንተ እትብት የተቀበረበት እኛ ራስ በደስታ አብደናል። Cheers!
እንደ ዛሬም በአገሬ ኮርቻ ሀሴትዬ ተራራው ደስ አይልም?
በጣም።
ገደላ ገደሉ፣ ሸንተረሩ፣ ዝንጀሮዎቹ ምናምን፣ ወይኔ ገዳሙ ገዳሙ፣ መነኮሳቱ፣ ወይኔ። ሹፌር ነሲቡ አንተ በጣም እድለኛ ነህ። ያለምንም entrance fee ቀጥታ ገነት ገባ። ተማመን። ምን ያስቃል?
አሁን አስታውሳት የማታውቀው ነገር ስለተወለድክበት ብቻ ፉፋ ልትነፋብን ነው።
እንዴታ እትብቴ የተቀበረባትን እንሳሮ የእናት የአባቴን ምድር ኮራ ብዬ ነው አማውራለሁ። ነይ ቅጂልኝማ እናቴ።
እኔ የምለው ከዚሁ ነው እንዴት ተወለድከው?
አዎ፣ ሰው ብጠይቅሽ ታውቂያለሽ?
ማን የሚባል?
የውብዳር ጌታ ወይ የአቶ ይሁኔ ባለቤት ከ20 ዓመት በፊት ነው ወደ አዲስ አበባ ሄደችው።
የውብዳር
ይሁንልኝ ድል ነሳውን ነው የምትል?
አዎ ድል ነሳው ነው የአያቴ ስም።
ይሁኔ አባት ትሆነ ታዲያ አንተ ቻላቸው የምትባለው ልጃቸው ነህ?
ልጅ ቻላቸው ነው ስሙ።
ቻሌ ጠጣ። Cheers።
የጀግና ልጅ ነሃ። በልና ሳመኝ። ይሁንልኝ ጀግና ነበር። እሱ መጣ ሲባል ምድር ቁና ነበር የምትሆነው። ምን ያደርጋል እሱ ባለመኖሩ የማንም ባለጌ መጥቶ ይሸልልብናል።
እይልኝማ ሴትዋ የማን ልጅ እንደሆንኩ የጀግና ልጅ።
ምን የይሁኔ ልጅ ነኝ እያልክ ነው?
አትገረምም? አትገረምም? የጀግና ልጅ ነኝ። የዛ ሳተና የይሁናቸው ቆራጡ ጀግና ይደበላለቅ ምድር በቁና የይሁኔ ልጅ እኔ ነኝና።
አሁን እናትን አስታወስኳት። ጥሩ ሴት ነበረች። አባትህም ቢሆን ከመታሰሩ በፊት ወዳጅ ነበር።
አባቴ እስር ቤት ነው እንዴ ያለው?
ምንም አልሰማህም እንዴ? አባትህ እስሩን ጨርሶ ሊፈታ ነው ሲባል ልትቀበለው የመጣ ነው የመሰለኝ።
እኔ አባቴ በሕይወት እንዳለም አላውቅም። ቆይ ምን አድርጎ ነው የታሰረው?
አይ ነገር አበላሸዋል።
Hello አባይ።
ትወጣለህ አትወጣም?
እኔ ነኝ አቻ፣ እኔ ነኝ።
አንተ ኋላ ብጠብስህስ ምልክት ማሰጠኝ።
የአቶ ይሁን የልጅ አባቱን ሊቀበል ከተማ ገብቷል።
ምን ያሳዥሃል? ማን ያለ ይሄን?
እኔው ራሴ ነኝ። ተማም ጠላ ቤት በዓይነ በብረቱ ያየሁት።
ና እጅ መንሻ የልጁን ሬሳ አበረክትለታለሁ።
ማሬ ማሬ፣ ጉድ ሆነናል።
የምን ጉድ ነው እሱ የምታወራው?
የእህትሽ ልጅ ወንድምሽ ቤተሰቦቿን ሊያጣራ ከለሚ መጥቶ ሲያጠያይቅ የአባቱ ደመኞች ሰምተው ምሽቱን ገለው ሊቀብሩት ሲቀጣጠሩ ሰምተው አሁን ነገሩኝ።
አረግ አይደረግማ እኮ ነው ይሄ ቆሜ ማን ወንድ ነው ይሄን የሚያደርግ?
ሉል ሉል፣ ወይ ውብዬ፣ ለካ የእንሳሮ ስም ሲጠራ እንደዛ የሚያንዘረዝራት አባቴ እዚህ ስለታሰረ ነው። ግድ የለሽማ ሴትዬ፣ ወደ አዲስ አበባ እንሂድ።
እንዴ ከምን የነሲቡ ፍርሃት ተጋባ? ቅድም ስትሸልል አልነበር እንዴ?
እውነቱን ነው። ችግር ካለማ እንመለስ።
እናንተ አብዳችኋል እንዴ? ምን ተፈጠረና ነው የምንመለሰው? ናሲቡ ዝም ብለው እሺ፣ የመርቅ ነው የሚዘባርቀው።
እና እስኪፈጠር እዚህ ተጎልተን እንጠብቅ እንዴ? እነዛ ሰዎች ማን ናቸው? ምንድን ናቸው? ምን እናውቃለን እኛ?
የፈጣሪ አለ ሀሴትዬ፣ ይህን ቦታ ቶሎ ለቀን እንሂድ።
ሀገሩ ላይ እኮ ህግ አለ።
ወይ ህግ! አንቺ ስለዚህ ሀገር ምንም የምታውቂው ነገር የለም።
ሰዎች ተረጋጉ። ናሲቡ አንተ መኪናዋን አዙረህ ጠብቀኝ እሺ። ልዑል ላናግረው።
እንዴ እኔ በሰጦች ደመ ከልብ መሆን አልፈልግም።
አንተ ሉል ሉል ነቃ በል እንጂ።
ወይ ውብዬ፣ ምን አለ 5 ደቂቃ ታግሼ በሰማ።
ይኸው ማሬ፣ ይኸውልሽ መጀመሪያ እኔን አድምጪ። ልጁም እንዲጠነቀቅ ለእናትየው መጀመሪያ ደውል።
ለምን ብያብኝ ኋላ እሷስ ድንገት ብንደውልላት አደነግጥም ብለህ ነው? ባይሆን ሄጄ ካመጣሁት በኋላ ደውልላታለሁ።
ይኸው ብቻሽን እንዳትዘልቂ፣ አንድ ሁለት ሰውም ቢሆን አስከትይ። ሰዎቹ የዋዛ መርዘኞች እንዳይመስሉሽ።
አረግ አበይ እስቲ ይድረሱብኝና መርዛቸውን ጎልጉዬ ነው ማውጣ። ይልቅ አንተ አትስጋ። ይኸው አወቀ መጥቷል። ተሱ ጋር እሄዳለሁ። ግባና አረፍ።
ብርቱ አደሩ አበይ።
ሂጂ ልጄ፣ ሂጂ ድረሽለት፣ ሂጂ። ሊቀ መላእክቱ ይከተልሽ።
ነገረኛ ጉድ ነው እንዴ?
ኧረ እሱ የያዛቸው ለነገሩ የሆነላቸው አይመስለኝም። ባዶ ጥይት ነው የሚጮህ።
እንግዲያውስ የእናት አባቴ አምላክ ጠብቆ እጃችን ያስገባቸው። ና ሂድነት።
እኔ አይደለሁም። እኔ ልጆች አባት ነኝ።
ሽንታም።
ሀሴት፣ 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 ሀሴት።
ወደ ኢትዮጵያ ወይስ ከኢትዮጵያ ውጭ መሄድ ፈልገዋል? እንግዲያውስ በተመጣጣኝ ዋጋ የአውሮፕላን ትኬት፣ የማረፊያ ቦታ ወይም ሆቴል ሶደሬ ዋን ላይ ገብተው ይዘዙ። የሚቀበሉት ሰውስ ይፈልጋሉ? ሶደሬ ዋን ላይ በመግባት guide ወይም ሹፌር ብለው ይጠይቁ። ለቤተሰብና ወዳጅ ዘመዶ የሪዞርት ቦታዎች፣ የመዝናኛ ቦታዎች፣ የውበት ሳሎን እንዲሁም ሌሎች አገልግሎቶችን ሶደሬ ዋን ላይ በመግባት መርጠው አገልግሎቱን ይግዙ። ቀድማችሁም ቦታ አስይዙ። ደረጃውን የጠበቀ ቤት ወይም ክፍል ያከራያሉ? በየትኛውም ሀገር የምትኖሩ ኢትዮጵያውያን የምታከራዩትን ቤት ወይም ክፍል ሶደሬ ዋን ላይ በማስመዝገብና ቤቱ ለኪራይ ክፍት የሚሆንበትን ቀን በመምረጥ ለተከራዮች አቅርቡ። ደንበኞች ሶደሬ ዋን ድረገጽ ላይ ክፍያ በመፈጸም ክፍሉን አስቀድመው ቦታ በማስያዝ ይከራያሉ። በቋሚነት በወር ክፍያ የሚከራይ ክፍሎችንም ሶደሬ ዋን ላይ በነፃ በማስገባት ተጠቃሚ ሁኑ። ሶደሬ ዋን።
ኧረ ህግ ያለ ዘመዶች።
የት ነው የወረደችው? ሴጣን የሴጣን ቁራጭ ሞቻለሁ። እስቲ ዥብ ጎሬ ታድር እንደሆነ ያህል።
ሄድክ ማሰባችን እንዴ?
አንተ እዚህ ምን ትሰራለህ? በኋላ ብጠብስ ምን ትሆን ነበር? በል ሂድ ከዚያ።
ጠላቶቻችን እኮ የገቡበትን አይቼ ልነግርህ ብዬ ነው። እናንተው ብያለሁ።
እነማን ናቸው? ኧረ አይኔም አላጣራልኝ።
ወዴት ነው የምሄደው?
ቀስ ብለን እንጥረባቸው።
እንግዲህ በዚህ በበቃቃው ሊወረዱ ማለት ነው።
እሳ በልባይ በኩል በሰርጡ በኩል እንቅለማቸው።
ለማቸው ማሪ፣ ይሄ ነገር ችግሩ ዘለግ ያለ ነው።
እንዴት?
ወይ ሞባይሉን አውቀ ነው እንኳን ቢሆን እየደወልን ትመሪው ነበረ።
አይ ጉድ!
ለምኑም ለምኑም ከአዲስ አበባ እንደውልና የወብዳን ቁጥሩን ትስጠን።
ከቤት ሳልነሳ እኮ ነው መደወል የነበረብኝ። አበይ እየነገረኝ ምን አፈዘዘኝ። በል በል ወረድ እንበል።
ብቻ እየቀረብን
አንተ ረፍ እንጂ ዛፎቹን አትቀንጥስ።
በዚህ ነፍስ ውጪ ነፍስ ግቢ በሆነበት ሰዓት ስለ ዛፍ ትጨነቂያለሽ?
እባክህ እኔ ለሰውየው ምልክት የሰጠኸው ነው። ማነው?
ውቤ ነች።
ብላን ሳናናግራቸው ምን ጉድ ነው ግን የደበቁ?
Hello ውቤ፣
የት ነህ?
ሩቅ።
ንገረኝ፣ የት ነህ?
በጣም ሩቅ ነው። የሆነ ትንሽዬ መንደር ይታየኛል።
ምን ምልክት አለ?
ምልክት?
አጠገብ ምን ይታያል? ንገረኝ።
ምልክት ምን አለ? ምልክት ምንም ነገር የለም ውቤ። ምንም ገደላ ገደል ድንጋይ ምናምን ነው ያለው።
ፊት ለፊት መንደር አይታይህም?
ሩቅ ናቸው ቤቶቹ። ቤት በመንገዱ
ፊት ለፊት ወደሚታይህ ሩጥ። አምልጣቸው ልጄ፣ አምልጣቸው፣ አምልጣቸው። ይገሉሃል፣ ይገሉሃል።
ደግመሽ ውጪላት።
እኛ ወላሂ ጉዶች እነሱ ናቸው መሰለኝ። ሴት ነው የምትታየኝ። ዛሬስ ምን ጉድ ውስጥ ነው የገባ ነው? አየህ
አይ
አዋ
ጅቦቹ እየተከተሉ ነው።
ቶሎ ላተማር።
ሀሴት ዝም በይ።
ወይኔ
ዙሪያችንን የሚሽከረከረን ነገር አለ። ምንድን ነው?
ወይኔ ጅብ ነው ደግሞ ብዙ ናቸው።
እሺ ድንጋይ ያሽ፣ እሺ ድንጋይ ያሽ። ደግሞ እንዳትፈሪ፣ ጅብ ልብ ነው የሚያየው። ደፋር ምሳይ። እሺ እሺ ሀሴትዬ
ወይኔ ሽንቴ።
ያሹ ያሹ፣ ጥብቅ አድርገሽ ያሹ። እሺ ጥብቅ አድርገሽ ያሹ። ሽንት ከሸተታቸው አለቀ። ቆይ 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 ቆይ፣ አትጩኺ። ዝም በይ ዝም በይ ዝም በይ ዝም በይ።
እባካችሁ አትግደሉኝ። እኔ በሱ ጦስ ነው የገባሁት።
በእናትህ በእናትህ በእናትህ፣ እኔ ምንም የማውቀው ነገር የለም።
እኔ አክስትህ ነኝ። ደርሰንላችኋል፣ ዘመዳችሁ ነኝ። ቻሌ አንተው ነቃ በል አንቱ ቻሌ፣ እኔ አክስትህ ነኝ። ነቃ በል እንጂ ና በል እናዬ፣ ተነሽ ተነሽ እናዬ፣ ደርሰንላችኋል። አሁን ሰውየው እርብ ነው ያለው። እናምልጥ።
እሺ ማዘር እንበላለን።
አየህ፣ ይህን ጉዳችንን ሳታይ ሳሰማ እንድታድግ አስበን ነው ከእናትህ ጋር ወደ አዲስ አበባ የሰደድንህ። አሊያማ እዚህ እንዳሉት እንዳንዶቹ ጠመንጃ አዝለህ የምትኖር ትሆን ነበር። ያውም ደመኛ ሳይቀናው በሕይወት የኖርኩ እንደሆነ።
እንደምን ዋላችሁ? አመሻችሁ። በጎ ናችሁ?
ሳማችሁ አጎቶች ናቸው።
እንዴት አመሻችሁ?
ግቡ ግቡ እናዬ። የኔ ቆ ተነሽ ተነሽ፣ ሳሚያቸውስ ጎሽ። ጎሽ
እንዴት ነው?
ቁጭ በል እናዬ።
ቁጭ በይ እናቴ፣ ቁጭ በይ።
እኮ ነው። ምን ታረጊ አማረሽ? ረፊ እኮ ነው የምልሽ። አንቺ ምንም ላትፈይጂ ራስሽን አትጉጂ።
አይነሳም። ምን ይሻላል አባባ? የሆነ ነገር እናድርግ እንጂ ይዟት ሳይርቅ።
አሁንማ ማን ደርሶበት በአድራሻው ፈልገን ነው እንጂ የምናገኘው።
ወይ ደግሞ ለምን ለፖሊስ አናሳውቅም?
ለፖሊስማ አይሆንም። ያወቀ እንደሆነ ይገላታል።
ጥሩ ግዳይ ጥለሃልና በል። ጀግና ጀግና እኮ ናት አቻሚ። ደግሞ ቆንጆ ናትና ይህችን ጥሩ አድርጎ ዋጋዋን መስጠት ነው።
አምጣልኝ ያልኩህን ሁሉ አመጣ።
አዎ፣ እንዲያው ለጠላት ብለህ አስጨነከኝ።
ተምኔው ጠላት አርጋህ ታረፍክ አንተው።
እና ምን ትሁን ብለህ ነው አፍነህ ያመጣህ?
መያዣ አርጌ ነዋ።
ደግ እንደው አንዳቸው አፈር ገብተው ታላይ ቀን እንዳይቀድመኝ ብዬ ነው።
አይዞ፣ ይሄኛው ተዛሬ አያልፍም። ይልቅ ደመኞቼ ታሉበት ቆላ ትወርድና መልእክቴን ታደርስልኛል።
መንገዱ ይሄው ነው። በቃ ግጠመኝ ብሎ መስደድ።
እንዴ ማን ነው የሚገጥመው? እንዴ እኔ እኮ ጠብ አልወድም፣ ተደባድቤ አላውቅም እኮ።
ኧረ በቡጢ እኮ አይደለም ቻለኝ።
በምንድን ነው?
በጥይት ነው። ይሄ ምን ሆነሃል?
ቆይ እስኪ ረጋ በል። መጀመሪያ ሀሳቤን አዳምጥ። ግጠመኝ የምንለው ለወጥመድ ነው። እነ ማርሸት እንደነገሩኝ ሰውየው ቆላውን እንደኛ እንደጁ መዳፍ አያውቀውም። ልጅቷን ወስደን ቻላቸውን ከሰደድን በኋላ መልሰን እኛ እንደገና የምናተርፍበት ቦታ ቀረን እዛ እንገጥመዋለን።
አይ እኔ ይሄ ነገር ምኑም ደስ አላለኝም። አንድ ቀን መሳሪያ ይዞ የማያውቅ ልጅ ብቻውን ቆላ ሰደነው አጠናቀው ቢጠብቁንስ?
እኮ።
አይ ለመሳሪያው እንኳን ጥቂት ጊዜ ለልምምድ እንዲሰጠን ጠይቀን የማርሸት በደንብ አርጋ እሷ ታለማምደዋለች። አሊያ ደግሞ ልጅቷንም እሱንም የምናተርፍበት መንገድ ካለ ወዲህ በሉ ዘዴያችሁን አቀብሉ።
እኔም በባባይ ሀሳብ እስማማለሁ። መሳሪያ ለማልመዱም ቢሆን ቢያንስ እኛ እስክንደርስለት ድረስ ትንሽ ተቋቁሞ እንዲጠብቅ ጥቂት ነገርን ያስተምረዋል። በያ ላይ ደግሞ ዘመዶቹ ፖሊስ ጋርም አይደሉ፣ ብቻውን እኮ ነው። አይዞህ።
አዎ በርታ እንጂ በርታ በል።
ጠንከር በል ቻለ።
አዎ ወንድም አይደለም።
ሰዎቹ ምንድን ነው የሚሉት?
ጎረስ ጎረስ አድርጊው አንቺው። ተነጋ እህል የቀመሽም አትመስይ።
እባክህ ወደዛ ውሰድልኝ ከፈለክ ራስህ ብለው።
እህሉ ታዲያ ምን ያርግሽ አንቺው? እግዜሩን እንኳን አትፈሪ።
አንተ ደግሞ እግዚአብሔርን ታውቀዋለህ እንዴ?
መክ ምን ትላለች እቺ? የፈጠረኝና አምላኬን ነው ማላ አንቺው።
ሰው ለመግደል እንቅልፍ አጥተህ እያደርክ እግዚአብሔር ትል ትንሽ አታፍርም?
አንቺ እንዴት እንዴት ነው የሚያናግርሽ? በይ በጤናሽ ወደ ሀገርሽ መመለስ አልፈለግሽም መሰል።
አየህ እግዚአብሔርን አታውቀው። ግደለኝ፣ መተኮስ መግደል ነው የምታውቀው።
አንቺስ አንዳች ነገር ተጣብቆሽ እንጂ በጤናሽ መሳሪያ ተያዘ ወንድ ጋር እንዲነማሽላ ትንጣጭም ነበር። የኔ እናት እኔ ታንቺ ነገር የለም። ታንዴም ሁለት ያስመለጥሽኝ አንቺ ነሽ እንጂማ ደርቤ አልጥልሽም ነበር።
አይ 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 እባክህ እባክህ።
ምን ፈለግሽ?
ሽንቴ መጥቷል እና ደግሞ አፌን አትስረኝ። ክፍልክ ምንም ነገር አልናገርም።
እኔ ይሄ ነገር ምንም ቢሆን አያሳምነኝም። እኛ የራሳችንን ይዘናል። አበቃ። እሷ የመንግስት ጋዜጣ ናት ተብሎ የለም ታዲያ ለፖሊስ በደንብ አድርጎ ማስረዳትና በፌዴራል ወታደር ቢሆን ማስለቀቅ።
እንዴት እንዴት ነው የምትናገረው? ማን ደመላሽ ለወታደር ሲመልስ አይተሃል? መጀመሪያ ወታደሮቹን ሲያገሏት ቢሸሽ ኃላፊነቱን ማን ሊወስድ ነው?
ኧረ በይ ልጁ እኮ ተጨነቀ ዛዲያ።
ቆይ ማሬ፣ ቆይ ማሬ፣
አይዞሽ አለ ጨከን በል እንዴ።
ልክ እኮ ነው ፖሊስ ጋር
አባትየው መፈታቱም አይደል በልምምድ ሀሳብን ፋታ እንዲሰጠን አስማምተ ነው። ከዛ በኋላ ይሁኔ ራሱ ይገጥመዋል። ይሁኔ ጀግና ነው፣ አካባቢውንም ጠንቅቆ ያውቀዋል። ቢሆንም ከልጁ እሱ ቢያልፍ ይሻላል። ይሄ ጎረምሳ ሮጦ ያልጠገበ በማያውቀው ዕዳ ከሚጠፋብን ይሻላል ብዬ ነው።
እንዲያ ከሆነ ጥሩ ዘይድሃል አበይ፣ ቀስ ብለን እነግረዋለን።
እሺ ይሻላል። አዎ መልእክታችንን የሚያደርስ ሁነኛ ሰው ፈልገን እንላለን።
የምን ሰው ነው? እኔ ራሱ ያለሁ አይደል እንዴ?
እሺ እሺ፣ በቃ ተወኝ። ከዚህ በኋላ ምንም አላደርግም። ለምን በማይገባኝ ነገር አታሰቃኝ። በፈጣሪ መታመን ከሆነ በፈጠረ እግዚአብሔር ልለምን።
ወዲህ እንድትመጪ የመራሽ እድልሽን እርገሚ። እኔ እንደው የሙት አደራዬን እየተወጣሁ።
አንተ ከሰው አልተፈጠርክ? እናት የለ እህት የለ። እሺ እንኳን አፌን እንኳን አትሰረኝ።
ከዚህ በኋላ ተዚህ ፋ ብትይ ውርድ ከራሴ።
እንዲያው ስታስቡት እንዲህ አይነት የልጅ ጨዋታ ይቀበላሉ ብላችሁ ነው? ይሄ ለእኛ ንዕት ነው። እልቅ ጊዜ አትፍጁ። ከተቆረጠው ቦታ በሰዓቱ ማንንም ሳታስከትሉ ይዛችሁ ትመጣላችሁ አትመጡ?
ቆይ ወስዳችሁ ምን ልታረጉት ነው?
ኧረ እንዴት ያለ የጅል ጥያቄ ነው! በይ
አንተ
ተይ ተይ ማሪ ተይ።
ረቱ አበይ እንዴ፣ እስቲ ሰከን ብለህ እናውጋ። እልቂት ለማንም አይረባ።
ያ በኋላማ የኛ ድርሻ ነው። ሲያሻን ብንሰቅለው ሲያሻን ቆራርጠን ለጅብ ብንሰጠው ማን ከልክሎ?
እንግዲያውስ የመጨረሻውን ውሳኔያችንን ልንገርህ። በባህላችን አንድ ወንድ ልጅ እንፋለም ሲባል እምቢ ያለ እንደሆነ እሱ ፈሪ መሆኑ እርግጥ ነውና በልጅቷ ፋንታ ከሁለት አንዳችሁን መያዣ አድርገን ፍጻሜውን እናሳምረዋለን።
ኧረ አቤ እንዲህማ አያርጉ።
እንዲህማ አይሆንም። መልእክተኛም አትይዙም። ይሄ በሀገሩ ሁሉ የሚያስነውራችሁና የሚያስገልላችሁ ስራ ነው።
ያስነውረና ልጃችንን አሳልፈን ከምንሰጥ አገሬው እንደፈለገው ያርገን።
አሁንስ ሳንተላለቅ ብለን አጎነበስን እንጂ ለወንድነቱማ አንሰን ነበር።
ሀበን እንያዝ ብትሉስ የእኛ ሰዎች ዝም የሚሉ ይመስላችኋል?
አንተው ምንድን ነው እዚህ የምትቀባጥር? ለምን ለራሱ ደውለህ አትነግረው? ይህን የምወስነው እሱ እንጂ አንተ አይደለህም እኮ።
ጥሩ ተሰሙታላችሁ። እንግዲህ ከተናገርኳት ቃል ፍንክች ቢል እምላሴ ጸጉር ይነቀል።
ሂድ።
ደህና፣ እኔም እንዲህ ያለ ወንድ እወዳለሁ። እኔንም ማርኮ ገደለው ተሚል ወቀሳ ያድነኛል። እንግዲያው የፍልሚያውን ቦታ እኔው እመርጣለሁ። ባልሽ አንቺን ለማስለቀቅ ጥሩ ዘዴ ዘይዷል በይ።
ምንቴ በልና እንሂድ።
ቆይማ፣ አንተ እዚህ እኛ ዘንድ ትቆያለህ። ደውለን እናነጋግራቸዋለን። ከዚህ በኋላ አንተ መምጣት አያስፈልገንም።
እንግዲህ አድምጡኝ። ይሄ በኋላ ሌላ ተንኮል ያሰባችሁ እንደሆን ውርድ ከራሴ። አድብታችሁ ሌላ ነገር ለማድረግ የሞከራችሁ እንደው በልጅቷ ሕይወት ቆርጣችሁ ነው። የወንድ ስራ ያ ነው።
አይጥ ሞቷን ስትሻሉ አንተ ማጅ ሆነህ ነው የምትሸልለው። እንዳውም አንተ የትም አትሄድም። ማሬ የፍጥኝ ሰሪና እዛ በረት ውስጥ ጣይልኝ።
አቅደም አንተ።
አባት እኔን ያድምጡ። እሱ ተቀልቡም አይደል።
የለም የለም፣ አንተ እዛ ሄደህ መልእክቱን ታደርሳለህ። እሱ እዚህ እኛ ዘንድ ይቀመጥ።
ያሉበትን እኔ ወየት አውቄ። እርሶ ትልቅ ሰው ነው። ለመያዣውም ቢሆን እኔ ያለሁ፣ እሱን ይተውት።
ከዚህ ዘር እንዳንተ የሰከነ መብቀሉም ተመስገን ነው። ማሬ አወቀ፣ ሁለቱንም አንድ ላይ አድርጋችሁ አስራችሁ ጠፍንጋችሁ በበረት ጣሉ።
ናዲ ናዲ ምንጭራም ና አንተ እርሳስ አላባክንም። አደራርቤ ነው የምጥልህ። ቅደም።
ሴት ያውም ከተሜ መማረክ ነው ወንድነት።
አየሽ የኔዎቹ ለዓመታት ሲያለቅሱ ነው የኖሩ። በይበቃሻል። ለሀገሩ ላልሞተ ሰው እንዲህ አይለቀስም። ተተጋባችሁ ቆያችሁ፣ ወልዳችኋል?
ባል አይደለም፣ የስራ ባልደረባዬ ነው።
እና ለስራ ባልደረባሽ ነው እንዲህ ቀኑን ሙሉ ስትነፋረቅ የዋልሽ? አወይ ትወጂው እንደሆነ እንጂ በጤናሽማ እንዲህ አትሆኝም።
አንተ የምትወደው ወይም አብሮ ያደገ ሰው የለም?
ለምን የሌለ? ሰው አይደለሁ?
እኔም ልዑልን የምወደው አንተ ቤተሰቦች እንደምትወዳቸው ነው። ልዑል ስለ አባቱ ምንም የሚያውቀው ነገር የለም። በህይወት መኖሩን እንኳን የሰማው ትላንት እዚሁ ነው። እኔ ነኝ እዚህ ውስጥ ያስገባሁት። እባክህ ተወው፣ እባክህ።
ይኸውልሽ እኔ ደግሞ በጨቅላ አይምሮዬ እፊቴ የተደፋ አባቴን እያስታወስኩ ስብከነከን የአባቱን ደም ሳይመልስ እየተባልኩ ስወቀስ ያደግኩ ብኩን ነኝ። አሁን ተድሌ አፋፍ ደርሻለሁ። ተይኝ።
ልክ ነህ የምትለው በሙሉ እኮ ልክ ነው።
እና ተይኛ።
ካላችሁበት ሆናችሁ የቪዲዮ የምክር አገልግሎት ስጡ ወይም ባለሙያ አማክሩ። የጤና ባለሙያ፣ የህግ ባለሙያ፣ ሳይኮሎጂስት፣ የጋብቻ አማካሪ፣ የምግብ የስፖርትና የጤና ባለሙያ እንዲሁም በየትኛውም ስራ ላይ የተሰማራችሁ ባለሙያዎች በመላው ዓለም ለሚኖሩ ኢትዮጵያውያን በቪዲዮ የተደገፈ የምክር አገልግሎት በመስጠት ተጨማሪ ገቢ ያግኙ። የምክር አገልግሎት የምትፈልጉ ባለሙያዎች እንዲያገኟችሁ በጽሁፍ ማስቀመጥ ትችላላችሁ። sodereconsult.com።
ወይኔ ውብዬ፣ ምን አለ ነግረሽ በነበር። አክስቴ ማሬ፣ እናቴ ውብዬ የሆነ ነገር ብትሆን ነው እንጂ እንዲህ ድምጿ አይጠፋም ነበር።
ቻሌ ቻላቸው፣ እሷ ምን ትሆናለች?
አይዞ ቻላቸው፣ እሷ ምን ትሆናለች? ይልቅ እንደ አባትህ ቆፍጠን በል።
እሺ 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 እሺ። ሀሴትዬስ በእኔ ጉዳይ በእኔ ጦስ ገብታ እየተሰቃየች እኮ። እኔ ልሰቃይልሽ ሀሴትዬ፣ እኔ ልሰቃይልሽ።
ቻሌ ኧረ አባቤ ይሄ ምን ጉድ ነው?
አታሟርትብኝ፣ ቆፍጠን በል።
ቆፍጠን
ኦረግ
ምነው አያቴ አልኩ እኮ ልድገመው እንዴ?
እንዴት ነው ይሄ ሰው?
ውብዬ መጣል ውብዬ በድል ጥንትም አባቴ ነው ጠላትን መግደል።
ቻይነ ጀግና ሰይ
አባ ይሄ ነገር ቢበቃ ነው የሚሻለው።
አይሽልኝማ።
አሳድገሽኛል ውብዬ በማር በወተት።
በል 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 ተነስ ቻሌ።
ተነስ ማረፍ በል።
አይ ጉድ አይ
አንተው ቻሌ ቻላቸው ምነው አንተ ቤት ማትል?
ውይ ለካ ቻላቸው ነው ስሜ። ምኑን ቻልኩት?
ው ለካ ሀገርህን ብቻ ሳይሆን ስምህንም አስቀይሮ ኖሯል።
አሁን ፖለቲካሽን ተይና ቶሎ አቤት እንድልሽ ከፈለግሽ ልዑል በይኝ። እሺ?
ይሁንሽ ልዑል። ይሄ አሁን አወቀ የሰጠህ ልብስ ሆነ ሸጋ ነው።
በቃ ጥሩ ነው። በቃ
በቃ ይኸው ነው። አሁን እንሂድ። ተነስ ተነስናዬ፣ በርታ በል እንሂድ፣ ጫካው እንለማመድ። ኧረ ተነስ ተነስናዬ፣ በርታ በል ና በላዝ የምን ኩናሃል? ቆፍጠን በል። የወንድ ልጅ አይደለም እንዴ? በል ጠበቅ አድርገህ ያዝ። ኧረ ይሄን ልቀቀውና ከጀርባህ ዘል ያዝ በል። ይሄኛውን ጠበቅ እጅ እንዲያ ነው። በል አሁን ሄደን ከጫካው ወርደን እንለማመዳለን። ደህና ዋሉ በያበል።
እሺ ማሬ ማሬ። እሺ
ና እንጂ።
አይዞህ።
በእናትህ እጄ እንኳን እንደዚህ አድርግልኝ፣ በጣም እየደከመኝ ነው።
እንደው አስኮናኝ ቢጤ ነሽ።
ወይኔ በጣም አጥብቀኸው ነበር።
እየገፋሽኝ እኮ።
ወይኔ እጆቼ።
ተለጠፍሽብኝ እኮ እንዴት ልፍታሽ?
ወይኔ ጨካኝ ነህ። በጣም በጣም አጥብቀኸው ነበር።
አንቺ እኮ ነሽ እያከረርሽው ያለሽ።
ወይኔ
ምን ትሆኝ አማረሽ?
እጆች በጣም ጠንካሮች ናቸው። በዛ ላይ በጣም ጀግና ነህ።
የአባቴን ደም ሳልመልስ ምኑን ጀገንኩት በይ።
አንድ ነገር ልጠይቅህ። ስማ፣ እያናገርኩ እኮ ነው።
ስማ አይባልም። አንቺ ወንድ ልጅ በስሜ ጠርተሽ አዋሪ።
እንዴ ስምህን ሳላውቀው ነው እንዴ በስምህ ምጠራ?
አወይ አቻምየለህ አትስማቸው። አወይ ንዕት! አንቺ የዚህ መንደር ሰው ሆነሽ ቢሆን ድሮ ነበር የሞትሽ።
ቆይ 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 ቆይ፣ አትስማቸው ነው ያባት ስም?
ነፍሱን ይማረው። ምን ሆነብሽ?
አይ ምንም፣ ዋሽንት በጣም ደስ ብሎኝ ነው። እስኪ ንፋ። በጣም ጎበዝ ነህ።
ለዋሽንት ነው የምታጨበጭቢ?
እንዴት ለመድክ?
ሕፃን እያለው ባበይ ነው ያስተማረኝ። እሱን ተነጠቁኝ ወዲህ አበይ ክንዴ ነው ስለ አባቴ እየነገረ በደንብ ያስተማረኝ። ጓደኛዬ ይቺ ዋሽንት ነች፣ የክንዴ ናት። ሆድ ሲብሰኝ ባበይ ትዝ ሲለኝ የናፍቆቴ መወጫ ይቺው ናት።
አባት በጣም ጥሩ ነገር ነው ያወረሱ። አንተ በስችሎታ እኛ ሀገር ብትመጣ ሀገር ሙሉ ነው በፍቅር የሚቀበልህ።
ለይቺ ነው
እንዴ? እኛ ሀገር እኮ በጣም ብዙ ብር ተከፍሎት ነው የሚያስተምሩት።
ኧረ ለዋሽንት ነው የሚከፈል?
እውነቴን እኮ ነው የምልህ። እስኪ ስጠኝና ልለማመድ።
ኧረ አንቺ እስረኛዬ እኮ ነሽ። ጭራሽ አስተምሬ ልሰድሽ።
ምን አለበት?
ኧረ እንዲህ አይ አምጪው። ይቺን ያዥ። ይቺን ያዥ። በዚህ ሸር አንቺ አትድፈኝው። ሸረፍ አርገሽ ተከንፈርሽ አኑሪው። የግ ሸረፍ ሸረፍ በይች።
ምን ልትሆኝ አንቺ? የክንዴ ነው እንዳሰብሪ። አንቺ ምን ሆናለች?
እንዴ ምንድን ነው? ወዴት ነው የምንሄደው?
ምን አልኸኝ?
ወዴት ነው የምንሄደው?
እርብ ነው እኮ ደርሰናል።
እርብ ነው እያልሽ ስንት ኪሎ ሜትር ነው ይዘሽኝ የመጣሽው? በመንገድ ልደፊኝ ነው እንዴ?
ምን ኮነሃል? ደርሰናል እያልሁ አይደል እንዴ?
በቃ እኔ የትም አልሄድም፣ እዚሁ አለማምጂኝ።
ይኸው ደርሰናል። ሚኒሻዎቹ ለስምሪት ስለወጡ ድምጡ እንዳይወጣ ይረዳናል ብዬ ነው።
መድፍ ነው እንዴ የምታለማምጂኝ? እኔ ከዚህ ንቅንቅ አልልም። የቀረች ጉልበቴን ተዋግቼባት ልሙት።
ና ነኔ ደርሰናል። እርብ ነሽ ና።
ደግሞ እርብ ነው አትበይ፣ ቅርብ ነው በይ። እርብ ነው እርብ ነው እያለች ልደፋኝ ነው።
እች ላይ ቀዳዳዋ ወዴት ነው የምታየው?
እኮ እያየሁ
ከፊት ለፊት ቁልቋሉ ይታያል።
ቁልቋሉ አዎ ይታያል።
ጥሩ።
ትንፋሽህን ዋጥ አድርገህ ደረት ላይ ጠበቅ አድርገህ ያዘው። ጠበቅ አድርገህ ያዘው አላልኩህም?
ማን የተኮሰው? ወይኔ ያ ሰውዬ መጣ እንዴ?
ቻሌ ቆፍጠን በል።
ወይኔ እናቴ፣ ወይኔ
ምን እየሆንክ ነው? በል ተነሳ አሁን፣ ተነሳ አሁን።
ልቀቅኝ።
ውይ የከተሜ ሴት አገርሽ ላይ ባል የለሽም።
አሁን ከጨረስኩ በኋላ ነው የምትጠይቀኝ?
አጣደፍሽኝ እኮ መች ፋታ ሰጠሽኝም።
አይዞ የሰው ሚስት አማገጥኩ ብለህ አትስጋ፣ እኔ ባል የለኝም።
ምን ነው ቆየሽ? ሊተላለፍሽም አይደል? ከከተማ ወንድ ጠፍቶ ነው።
ምን ወንድ አለ? ወንዱን እንዳለ ጫት አልፈስፍሶታል። የልበ እርስ ወንድ ከነ ክብሩ እዚህ ነው ያለው።
አወይ እድሌ! እና ከተማ ሴት ሁሉ ኦሞአር ሆኗል በኛ
በለው
አልኩት እኮ። አይ እንደው ነፍሳችንን ስተን ስንላፋ ዋሽንቴን ሰበርናት።
ትሰበራ ጦስህን።
ምን ትላለች? ኋላ ሲብሰኝ ምን ልነፋ ነው?
እንኳን ተሰበረች። መጥፎ ትውስታ የሚያስታውስህን ነገር ነው የተገላገልከው። ከዚህ በኋላ አዲስ ዋሽንት ትነፋለህ።
ደግሞ እንደገና
ምን ሆነሃል? ገና ሰደፉ መታኝ ብለህ ነው እንዲህ የምትሆነው? ለይሁ ነበር የሁሉ ድንፋታ።
ለሐሴት ብዬ ነዋ። ቆይ አንቺ ስታስቢው በዚህ መሳሪያ ተኩሼ የምመታው ይመስልሻል? እኔ እንደዛ በሰደፉ አፈናጥሮ የጣለኝ እሱ ላይ ብተኩስበት ምን ሊፈጠር እንደሚችል የማልገምት የማላቅ ይመስልሻል? ጨክኜ እሱ ላይ ተኩስበታለሁ።
ቻሌ ሞኝ አትሁን። ያለሁ እኮ ከተማ አዲስ አበባ ውስጥ አይደለም። እንኳን አይደለም የአባቱ ገዳይ ልጅ ሆነ ይቅርና ለምን ገላመጥከኝ ብሎ ልግደል ብሎ የሚነሳ አውሬ ሰው ነው። አንድ ንዝር ካጣለት ግንባሬን ብሎ ነው የሚገለው። እወቀው።
ይግደለኝ፣ እግዚአብሔር አለልኝ። መጀመሪያም ከዛ ሁሉ ተኩስ ውስጥ ያዳነኝ ፈጣሪ ነው። አሁንም አይተወኝም። እኔ ሰው ላይ እጄን አላነሳም፣ አልተኩስም።
አይ እግዚአብሔር እንኳን ከተወን ቆይቷል። እባክህ
እግዜሩማ ዘራችን እንደሚበራ የጤፍ ገለባ ሲበተን መቼ ትደረሳችኋለን? ያንተ አባት ነፍስ ታጠፋ ወዲህ ሁሉም ወደ የመጠጊያው ሲሸሽ በልጅነት እድሜ መጠጊያ የሰጠኝ ያንተ አያት ነበር። አንተም እናቴ ይዛ ጠፋች። አያትህም እንደምታየኝ ወንድ አድርጎ አሳደገኝ። የአባት ዕዳ ሆኖብኝ ነው እንደምትለው ደም የጠማኝ ሆኜ አይደለም። ችግር ነው ለዚህ ሁሉ ያበቃኝ። አሁንም አንተ ወንድሜን ለማዳን ነው ላይታች እምልህ።
ይቅርታ ማሪ። ተነሽ፣ አሁን ልምምዳችንን እንቀጥል። ተነሽ።
ሂድ እንሂድ።
አይደል ይፈጅሻል። ይሄ እስ ተብሎ ነው። ይሄ እስ ተብሎ እንዲህ ታሽቶ ያዥው። ይሄ ሲበርድ እየጠበሽ በልተሽ ጨረስሽ አንቺ?
አይ በቃኝ።
ምን በላሽና? ረሃብ እንዳይደፋሽ ትንሽ ጎረስ ጎረስ አድርጊ። አልጣፍጣለሽ?
ስለ በቃኝ ነው። ስጠኝ ልታጠብ።
ታልሽ ምን ቸገረኝ? ኧረ እንደው ትንሽም አትበይ።
አይ ይበቃኛል።
ይሁና አሸት አርጊው። ኧረ ደግሞ እንደገና መቼ አጣኋት ይቺን መስለምለም። አወይ ከተሜ ተርበሻልና በይ። አንቺም እንደኔው ታስረሽ ኖሯል።
ታውቃለህ፣ ውስጥህና ውጭህ አንድ አይደሉም።
ኧረ ይሄ ደግሞ ምን ማለት ነው? ደግሞ ሰው ደጃፍና ጓዳ አለው?
ማለት ልብህ በጣም ጥሩ ነው ማለቴ ነው።
አይ ከተሜ ደግሞ ልቤ መረመርሽ።
አይኖችህ እኮ ያስታውቃሉ። አትስማቸው ነው አባትህን ስም ያልከኝ?
ምን ነው ደጋግመሽ ጠየቅሽ? ምን ሆነብሽ?
እስኪ ራስህን ጠይቅ። ደስተኛ ሆነህ ታውቃለህ? የራስህ ህልም ወይም ፍላጎት ኖሮ ያውቃል?
እንዴታ! የአባቴን ገዳይ ደም መበቀል ነዋ ፍላጎቴ። ከዚህ የበለጠ ምን ህልም አለ?
አትሳሳታቻ። ይሄ አንተ ፍላጎት አይደለም። ከአካባቢው ሲወርድ ሲዋረድ የመጣ አጉል ባህል ነው።
አንቺ ማታኢውን አትቀባጥሪ።
እስኪ ወደ ራስህ ተመልከት። የአባትህን ደም በመመለስ ሀሳብ ተውጠህ እንዴት የራስህን ኑሮ ትኖራለህ? ችግሩ እንደ ቅድሙ አይነት ዘመዶችህ የራስህን ህይወት እንዳትኖር ባጉል ባህል መልሶ ይቀብረሃል።
ይበቃሻል አልኩ እኮ አንቺ።
በቃ በቃ እንሂድ፣ በቃ እንሂድ።
ቆይ ቆይ ቆይ
ትንሽ ፈላጣ አይ በዓል እንሂድ፣ እንሂድ፣ ግድ የለም እንሂድ፣ ግድ የለም።
አንድ አንድ
እችኛው ላይ ፊት ለፊት ያለችው ኢላማህን በደንብ
እሺ። አሁን አልስታትም።
በቃ ነገ በላ። አሁን ዳገት መውጣት መውረድን ደግሞ ነገ እንለማመዳለን።
ለምን የደከመ ይመስሎሽ?
በአንድ ቀን ይበዛብሃል። በአንድ ጊዜ ይበዛብሃል።
ኧረ ምንም ችግር የለም። እኔ እኮ አልደከመኝም።
ግድ የለም ነገ ዳገት መውረድ መውጣቱን ደግሞ ነገ አስቻለ።
ግድ የለም ማሪ።
ሰማህ አይደለም? ሚሊሻው አንተን ጭምር እያሰሰ ነው። ሄደህ ቁርጡን ታሳውቀዋለህ አታሳውቀውም?
አንቺ ተይው ሁኝ። ቆም እዛው።
እኔ ነኝ አቻ፣ እኔ ነኝ።
አበይ አንተው ነህ። ጠፋሁብህ አይደል? ከተማው እንዴት ነው በል።
ምን ሰላም አለ ብለህ ነው? ወሬ ሁሉ ስላንተ መሸፈት ነው።
ፖሊሶቹም ጫካውን ወረውታል። ጭራሽ ፈታሃታል።
ምን ሆነሃል አንተ በረት በረት የምትሸት?
ሞት ይሻለኛል።
አሃ፣ ምንድነው ማትናገር?
በድፍን እንሳሮ ሆኖ ማያውቅ መልእክታችንን ልናደርስ እኔና ምንቴ ብንሄድ የንቀታቸው ንቀት በባህላችን የሌለው የፊጥኝ አስረው በረት አኑሮ ነው የሰደዱኝ።
እማክ መልእክተኛዬን በረት
ንቀት ነው ንቀውናል። እነሱን የፈተው ሰደው ምንቴን በረት አኑረው አንተ ይህችን ጋለሞታ ፈተታሽ ሞነሙንልኛለህ። ምነው እንደ አባት ሞቼ ባረፍኩት።
ምንቴን በረት አኑረውታል ነው የምትለኝ?
ወይ እናቴ ቻሌ፣ ምን ሆነህ ነው በእግርህ ረገጥ አታረግም ወይ? ና በል ና በል እኔ ያዝጎሽ ና ይኸው እጄን ሰድጄ ና በል ና ይኸው እጄን ና በል አዎ ቆንጠጥ በእግርህ ታች። ቆፍጠን በል ቻሌ፣ ቆፍጠን በል። ጥሩ ነው አሁን ያዝከው። ስጠኝ ማለት ስጠኝ። አየህም አይደል? ሂድ እንግዲህ።
ምን ነው አቤ፣ ምን ሆነሃል?
ምን ሰራው በል።
በል ሂድ ፍታት። ሴት ላይ መጨከን ጀግና የሚያሰኝ መሰለ?
ምን ነው የምትላቻ? ምንቴን በረት አስረው ዘቅዝቀው የከብት ሽንት እየጋቱ እኛ እሷን አሞላቀን እንያዝ ነው የምትል?
የለም ደግ አይደለም። እኔ ለለውጥ አኖርኳት እንጂ ሴት ላይ እጄንም አላነሳ እንደሆንኩ አንተ ታውቃለህ። ተደመኞቻችን ብትሆን እንኳን ይሁን እላለሁ። ይቺ ምንም አታውቅ ምስኪን ናት።
ረገኝ እና ምንቱን ብላ ነው እሱ የተገኘች?
በአንድ ተመስራት ውጪ ሌላም የላት።
እሷ ናት እንዲህ ያለች ይህቺ አባይ። ምነው ቻላቸው እኔ ፊት የሸታውን ምሽቴን አስሮ እየደፈረ እሱን ገጥሜ ሳልገል ብቀር ሞቼ እገኛለሁ እያለ ሲሸልል መንጋጋው መንጭቄ ባላወጣ የይሁኔ ልጅ አይደለሁማ ጥሎ መፎከር አባቴ ነው እያለ ሲደነፋ ራሴን መቆጣጠር ቢያቅተኝ አይደል እንዴ ተረባርቦ በረት ያኖሩኝ።
ግድ የለም አቤ፣ እሷን ለእኔ ተዋት።
አንተ አሁን ሂድና ጎተራው ጀርባ ጭዱ ስር ጥይት አለልህ። እሱ ማንም ሳያይ ፈጥነህ ሄደህ አምጣልኝ።
ደግ።
ያቻም የሰው ሚስት ደፋሪ፣ ፈጥነህ አምጣልኝ።
እንዴት ዋላችሁ?
አንበሳው እሰይ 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 መጣልኝ። እሰይ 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 እሰይ።
አብዬ፣ አሁንማ መጀገኑን በጥቂት ጥቂቱ እየያዘው እኮ ነው።
ጎበዘማ። እሰይ እሰይ እሰይ።
በርትተሃል።
አዎ በርትቷል። በርታ።
የእኛ ዘር እንጂ ወርድ እንዴት ነው? ማርቋ እንዴት ዋልሽ ታዲያ? ቆላው ሰላም ነው?
ስሜ እንዳትጠሪ።
እንዴ እኔ ምን አልኩ?
ባለጌ! ያ ልውስ ባልሽ እንደሆነ ክደሽ ባልገሽ ታባልግኛለሽ። አጣፊ! ተተፈጠርኩ እንደ ዛሬ ምረክሽ አላቅም።
ውሸት ውሸት ናቸው። ክርስቶስ ምስክሬ፣ እኔ ባል የለኝም።
ይኸው ማሪ፣ እኔ ገስግሼ ደብረ ብርሃን ሄጄ ይሁኔን ይዤው እስከመጣ ድረስ በትዕግስት ጠብቂ።
ግድ የለም አበይ፣ አንተ ብቻ ፍጠንልኝ።
ፈጥኜ ነው ገስግሼ የምመለስ ይዤው።
እሺ።
እስከዚያ ድረስ ልጁን አበርችልኝ።
ሂድ በቃ አንተ ፍጠንልኝ ብቻ።
መጣህ አበይ? መኖር ያለ በል።
ያው ነው። በልማ ስልኩን ምታባቸውና ወደ ማዕብራቸው ይምጡ።
እሳ
ሰውየው ተውሻ ገደል በታች ያለውን ተዳፋት ነው የመረጠው። የዋዛ ሰውም አይደል።
አስቦበት ነው የሚሆነው። መቼም ያ ከጫካ ከሄደ ማንም አይደርስለትም ብሎ አስቧል።
እና ስለዚህ ምንድን ነው?
አይዞህ ያው እኛ እስክንደርስልህ ድረስ ተጠባብቀህ ትጠብቀዋለህ። አደራ ታይንህ እንዳይሰወር።
ወደ ኢትዮጵያ ወይስ ከኢትዮጵያ ውጭ መሄድ ፈልገዋል? እንግዲያውስ በተመጣጣኝ ዋጋ የአውሮፕላን ትኬት፣ የማረፊያ ቦታ ወይም ሆቴል ሶደሬ ዋን ላይ ገብተው ይዘዙ። የሚቀበሉት ሰውስ ይፈልጋሉ? ሶደሬ ዋን ላይ በመግባት guide ወይም ሹፌር ብለው ይጠይቁ። ለቤተሰብና ወዳጅ ዘመዶም የሪዞርት ቦታዎች፣ የመዝናኛ ቦታዎች፣ የውበት ሳሎን እንዲሁም ሌሎች አገልግሎቶችን ሶደሬ ዋን ላይ በመግባት መርጠው አገልግሎቱን ይግዙ። ቀድማችሁም ቦታ አስይዙ። ደረጃውን የጠበቀ ቤት ወይም ክፍል ያከራያሉ? በየትኛውም ሀገር የምትኖሩ ኢትዮጵያውያን የምታከራዩትን ቤት ወይም ክፍል ሶደሬ ዋን ላይ በማስመዝገብና ቤቱ ለኪራይ ክፍት የሚሆንበትን ቀን በመምረጥ ለተከራዮች አቅርቡ። ደንበኞች ሶደሬ ዋን ድረገጽ ላይ ክፍያ በመፈጸም ክፍሉን አስቀድመው ቦታ በማስያዝ ይከራያሉ። በቋሚነት በወር ክፍያ የሚከራይ ክፍሎችንም ሶደሬ ዋን ላይ በነፃ በማስገባት ተጠቃሚ ሁኑ። ሶደሬ ዋን።
ቀናቸው ደርሷል።
ነው ዘገያችሁ አበይ?
ይኸው ማሬ፣ ከልጁ ፈቅ ብለሽ አሁን።
ቆይማ አበይ። እህሳ
አባትየው በእቅዳችን አልተስማማም።
ይሁኔ እምቢኝ አለ። ለምን ቢባል?
ይሁኔ ንስሐ ገብቻለሁኝ በእጄ ነፍስ አላጠፋም ነው የሚል። ይኸውልሽ ያለን እንግዲህ አማራጭ ልጁን ፍልሚያ ውስጥ ከተን ከዛ በኋላ ከበን እናስጥለዋለን።
ይሁና እንግዲያው እናንተ ፈጥናችሁ ድረሱ አበይ።
እሺ እሺ።
እንዳያዩ ይሸሸግም። ይኸው ቻሌ፣ ልክ እንደመጡ አንተ ትወጣላችኋል። እሺ።
አልመጡም።
እኚህ የጭቃ ውስጥ ሾዎች እያሴሩ ነው የሚሆን።
የት አላችሁ? ውጡ እንጂ።
እንዳንተ ሴት ይዘን የወጣን መሰለህ እንዴ? እጃችን ያለው እኮ ወንድ ነው።
ተተባባል ነው ዘግይታችኋል። ተይ ትንሽ ብታረፍዱ ሬሳ ነው ምልክላችሁ።
አድርገዋ። የኛዋ ሴት ናት፣ ያውም ባዳ። አንተ ግን የወንድምህን ሬሳ ትታቀፋታለህ።
ኧረ እኔ አንቺ እንዲያ ተሆነ ወንድሽን ውጣ በያው አይለይልን። ደግሞ ሚስቱ እንደሆነች አላቅ መስሎሽ ነው?
አይደለም መውጣት ታለህበት መጥቶ ማንቁርትህን ይዞ ነው የሚወጣልህ። ኋላ እሱ የወጣ እንደውን ግን ልጅቱን ትለቅልናለህ። አሊያ ግን
አሊያ ምን ትሆኝ?
የወንድምህን ሬሳ እልክልሃለሁ።
ወገኛ ነሽ በይ። እንዲያው ሴት ሆንሽ እንጂ ፍልሚያውን ታንቺ ጋር ነበር ማድረግ። ለማናቸውም ጋራውን ወርጄ ትንሽ እንደቀረብኩ ይለቀቅልሻል። ውጣ በይው ጀግናሽ።
ይወጣልሃል አንተው። ሂድ እንሂድ።
በላበይ ጋራውን ወርጄ እንደጨረስኩ ምንቴ እንደለቀቁት አይተልአት።
ደግ።
በይ ደህና ሁኝ ውቢት። አንደዚህ ጥሩ ሰው ነህ ብለሽኝ ነበር። አንቺ ደግሞ ታየኋቸው ሰዎች ሁሉ ንጽሕቷ ነሽ። እግዚአብሔር ተፈቀደ አንድ ቀን እንገናኛለን። በይ ደህና ሁኝ።
እንግዲህ እጄ ቀረሽ። ምን ትሆኝ? በቅደም
ያን ባላረግ ደስ ይለኝ ነበር፣ ግን ምን ላርግም ባልከኝ። ብቻ እንደምንም ብለህ መሸሸጊያ እየፈለግክ ራስህን ተከላከል። ተራት አንዳችን እንደርስልሃለን።
ማሬ፣ እምባ ባንቺ አያምር።
ሴት መሆኔንም ረሳሁ አይደል?
አልረሳሁትም።
ምንም በሆነ እኳ ሴት ነኝ።
እንደውም ንገሪኝ ካልሽ እንዳንቺ አይነት ጀግና ሴት አይቼ አላውቅም።
ና ተከተለኝ። ናማ።
ቅረቢ እኮ ነው የምልሽ አንቺ።
ይህ ሴሰኛ ሽማግሌ ተንኮል አስቦ ነው የሚሆነው።
ቆምዴ ይህል።
አንቺ ጭቅ ልጅ አታበልጭኝም። ምንድን አመለጥካቸው? ጀግና ናማ ተከተል።
እላወሳለሁ ብትሉ
አስተምረህልኛል። ዲያክ እንዲህ ስትጀግን ደስ ይለኛል።
ጌታው ተረጋጉ፣ እኛ ሰላም ፈላጊዎች ነን።
ልብስን አውልቅና ስጠኝ። ቶሎ በል።
ለምን?
አንተ መንገዱን የኔን ያህል አታውቀውም። እና ወቀ እስኪመጡ ድረስ ተከላክዬ ያቆያለሁ። ስጠኝማ።
ማሬ ቢለይሽስ ቢያውቅሽስ?
እንዴት ብሎ ነው ተማዶ የሚለየኝ? ምን ሆነሃል አንተ? የኔን ያህል አታውቀውም። ዋናው ነገር ልጅቷ አይደለች። ልጅቷን እጃችን ካገባን ወዲህ አበቃ ነገሩ። ያዝካ።
ታዲያ ለምንድን ነው የምታለቅሽው?
የሴትም አይደለም። ግድ የለህም። ኋላ ይራራልኛል እኮ ሲያየኝ አይናያኝም። አንተ ቦታውን የኔን ያህል አታውቀውም። ስጠኝ። ግድ የለህም።
ሴት ነው የመጣው። አንቺ ደግሞ እዚህ ምን ትሰሪ መጣሽ? ኧረ እኔ አቻም በሴት ነው የተከበብኩት።
አቻም ትቼ መሄድ አቃተኝ።
አብዳለች እንዲህ ልጅቱ። እዚህ የምትመጪ ትሞቺ ነው። በራሪ ጥይት ቢመታሽስ?
አንተስ ልሙት ብለህ አይደል እንዴ ቆርጠህ የገባኸው?
ዱባና እለየ እላሉ። አንቺ የምትሞቺ ምን ቤት ሆነሽ ነው? ምን ገዶሽ ነው? በይ።
ለአንተ ስል።
አንቺ ደግሞ ማነሽ? ንገሪኝ፣ ማነች እሷ?
አቻም አቻም፣ እኔ ልዑል ማለቴ ቻላቸው።
ጀግና ያንተ ኑረሃልና
እባክህ አንዴ አድምጠኝ።
ኧረ ይሄስ በቁም ሞት ነው። አንተን ነው በእኔ ልክ ያሰቡ። እሳት አመድ ወለደ ነው ነገሩ። አባትህስ ወንድ ነበር። በአንቺ ዞር በይልኝ፣ ዞር በይልኝ፣ እክል አትፍጠሪብኝ።
መጀመሪያ እኔን ግደለኝ። አንተ ገለህ ብትታሰርም ብትሞትም ለእኔ ያው ነው። የመጣሁት ለመሞት ነው።
አንቺ ተይም ብዬሻለሁ። ይሄን በቁሙ የሞተ የወንድ አጓጉል ገላግል። ዞር በይ እኮ ነው።
አልልም። ጀግና ተወደለ ተኩስና ግደለኝ። ተኩሳ ተኩስ።
ተው ልጄ ተው ተው፣ እኔ ነኝ ደመኛህ ልጄ ተው ተው ልጄ ተው።
እርሶ ደግሞ ማን ኖት? ገለል በሉልኝ፣ ተፈጣሪ አይነካኩኝ።
እኔ ነኝ ወጣትነቴን በስር ያበላሸው ከምድርም ከሰማይም የተጣላሁ እኔ ነኝ የአባትህ ገዳይ። ይቅር በለኝ።
አሃ ትልቁ ሴጣን ነህና።
እባክህ ምንም አታድርግ እባክህ።
የዛ ምስኪን አባቴ በከንቱ ፈሶ የቀረው ደምስ።
ልክ ነህ ልጄ። አባት ንጹሕ ሰው ነበር። ለአጎትህ ብሎ ነው የወደቀው ልጄ። አጎትህ ክንዴ ነው ባለቤቴን የደፈራት። ምኑንም የማያውቀው ልጄን ስለ ፈጣሪ ስትል ማረው።
አቻም እባክህ ምንም አታድርግ እባክህ፣ ተው ምንም አታድርግ እባክህ።
ሴት መሆኔንም ረሳሁ አይደል?
አንበሳዋ ልጄ፣ ጀግናዋ ልጄ።
እንዴት አስቻለሽ ማሪ? እንዴት አስቻለሽ ማሪዋ? ማሪዋ እንዴት
የለም ስጠኝ። እኔ እጠብቃለሁ። እኔ እወጣላለሁ። ግድ የለም ልብሴን ስጠኝ።
ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት ነው። ማርዬ ማርሸት፣ የኔ ደም ይፍሰስ፣ የኔ ደም ይፍሰስ፣ የኔ ደም ይፍሰስ። ኧረ አንድ በሉኝ፣ ኧረ አንድ በሉኝ፣ ኧረ አንድ በሉኝ።
እንግዲህ ወገኖች ምንም አልሆንኩም፣ አልተጎዳሁም።
መንደራችን፣ አካባቢያችን ከእንግዲህ ወዲያ በደም ጉዳይ ላይ አንጠያየቅም። እሷም ተጎድታለች፣ እሱም ተጎድቷል። ከእንግዲህ አንዳችም እርስ በርሳችን ጸብ የለብንም። እርቁን እሱ ፈጣሪያችን መሀል አያርግልን። አሜን በሉኝ። ሁላችንም አፍርተናል። ከእንግዲህ ጭንቅና ደም መጠያየቅ የለብንም። እኔም እናንተም አካባቢያችን ይህን ባህል አስወግዶ ትቶ ተነጋግሮ በጎና የሚያምረውን ነገር እናረጋለን። የውጭ ጠላት የመጣ እንደው ለመሆኑ ማን ነው የሚደርስልን? እርስ በርስ የተባላን እንደው የተናቆርን እንደው ማን ነው የሚደርስልን? ማንም የለም። ይኸውላችሁ ማሬን ስቀብራት አዝኜ አይደለም ኮርቼ ነው። ሊያጠፋኝ ይፈልግ የነበረውን አቻምን ሰታኛለች፣ አግኝቻለሁ። እሱም ልጄ ነው። ማሬ ክብር ሰታ አንድነት አርጋ አስማምታን አለፈች ነው የምለው። እውነት አይደለም? አዎ በሉኝ። ትክክል አይደለም? አዎ እንዲያ በሉኝ። ፍቅር አግኝተናል። ተመስገን ተመስገን። ክብር
ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ smart TV፣ አልባሳት፣ ግሮሰሪና ሌሎችን እቃዎችን ሶደሬ ስቶር ላይ ማዘዝ ትችላላችሁ። ለልደት፣ ለሰርግ፣ ለምርቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሬ ስቶር ላይ ዘዙ። ያዘዛችሁትን እቃ የምንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞች እናደርሳለን። ቦታው ከክልል ዋና ከተማ ራቅ የሚል ከሆነ ተጨማሪ ጊዜና ክፍያ እንጠይቃለን። ሶደሬ ስቶር